የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮ ሰሞኑን በኦሮሚያ አንዳንድ አካባቢዎች እየተካሄዱ ባሉ ሰልፎች ዙሪያም ማብራሪያ ሰጥተዋል።
ከኢትዮጵያ ሶማሌ የተፈናቀሉ ኦሮሞ ተወላጆችን ለመደገፍ ገቢ እናሰባስባለን ብሎ የሚወጡ አሉ። ገቢውን በመሰብሰብ ደግሞ በተከፈተው አካውንት ሄዶ ገቢ የሚያደርጉ ወጣቶች አሉ። በሌላ በኩል የተቃውሞ ድምፅ ለማሰማት የሚወጡ አሉ። አሁን ባለን መረጃም የክልሉ መንግስት እነዚህን እየተከታተለ እየለየ ማለት ነው። በአንድ በኩል በሰላም ሀሳባቸውን የሚገልጹ መብታቸው ነው። የማንንም መብት ሳይነኩ በሁከት ውስጥ ሳይገቡ ማንኛውም ሰው ህጉ በሚፈቅደው መንገድ ብቻ ማለት ነው በዲሞክራሲያዊ ስርዓት ሀሳባቸውን የሚገልጹ መብታቸው ነው። ከዛ ውጪ ግን የሌላውን መብት የሚጋፉና ጉዳት የሚያደርሱ መንግስት እንደማያልፋቸው መታወቅ አለበት።
በሀገሪቱ ያለውን የፖለቲካ ሁኔታ በተመለከተ ጥያቄ የቀረበላቸው ሚኒስትሩ ግልጽ የሆነ ራዕይን የሰነቀች ሀገር በመሆኗ ምንም አይነት ስጋት የለም ነው ያሉት።
ሀገሪቷ መሪ ድርጅት፣ መንግስት ያላት ሀገር ናት። ለዜጎች ሁሉ ግልጽ የሆነ ራዕይ አለ። የፌዴራልም የክልል መስተዳደሮችም ስራቸውን በአግባቡ እየሰሩ ነው። ሀገራችን ወደ ተሻለ አቅጣጫ እየተጓዘች ያለች ሀገር ናት። የትም እንደምናየው ደግሞ ችግሮች በየጊዜው እያጋጠሙን በተደጋጋሚ እንደገለጸ እነዚህን ተግዳሮቶች ደግሞ መንግስት እየፈታ የዜጎችን ጥቅም እያስጠበቀ እየሰራ ነው የሚገኘው ማለት ነው።
ከሰሞኑ የገዢው ፓርቲ ነባር አመራሮች የስልጣን መልቀቂያ ማቅረባቸውን በተመለከተም ማብራሪያ ሰጥተዋል።
የእነሱ ስራ መልቀቅን በተመለከተ አዎ፣ ክቡር አቶ አባዱላ ጠይቋል። ክቡር አቶ በረከትም እንደጠየቁ መረጃ አሁን ደርሶናል። ምክንያታቸውን በተመለከተ ግን አሁን በእጃችን ላይ የደረሰ መብራሪያ የለም። በድርጅቱ ሕልውና፣ በድርጅቱ ጤንነት ላይ በሁለቱም በኩል ቢሆን ማለት ነው ምንም ጥርጣሬ አይኖረንም። አሁን ካሉበት የስራ ኃላፊነት ቢለቁም ድርጅታቸውና ሕዝባቸውን በሌላ በሚችሉት የስራ መስክ ደግሞ እንደሚያገለግሉ እንጠብቃለን።